አሐዱ አምላክ አሜን። እጅግ በጣም የተከበሩ አባታችን መምህራችን መላከ ገነት ቀሲስ በለጠ ይረፉ፣ የሀገረ ስብከቱና የዚህ ታላቅ ደብር ዋና አስተዳዳሪ ክቡር አባታችን ቀሲስ ዘላለም፣ የተከበሩ ቀሲስ ምስክር፣ እንዲሁም ዲያቆናት፣ ካህናት፣ ማናው ምዕመናን ሁላችሁም መዘምራን በክርስቶስ ሰላም እንደምን አረፈዳችሁ? የእግዚአብሔር ስም የተመሰገነ ይሁን። ጊዜ ገቢር ለእግዚአብሔር ነው እና እግዚአብሔር የሚሰራበት ስራ አለ። እሄዳለሁ ብዬ ያሰብኩበት ሰዓት ትንሽ ገፋ ስላለ አባታችን መጥተህ ደግሞ ትንሽ ሀሳብ አካፍለህ ሂድ ስላሉኝ ባለችን ጊዜ ውስጥ ጥቂት ነገር እናገራለሁ። መነሻ ጥቅሳችን የዳዊት መዝሙር መዝሙር 55 ቁጥር 22 ላይ ያለ ነው። እግዚአብሔር መንፈስ ይህን ሀሳብ ባካፍላችሁ እንደሚጠቅም በልቤ ስላሳሰበኝ ነው ከሌሎቹ ስብከት ይህን ያስቀደምኩት። ለጻድቁ ለዘላለም ሁከትን አይሰጠውም ይላል። እስቲ ከኔ ጋር በሉ፣ ለጻድቁ ለዘላለም ሁከትን አይሰጠውም። Stress ማለት ነው። የሰማችሁ ነው የምናገረው። Stress ማለት ነው። ለእውነተኛ ሰው፣ ለታመነ ሰው፣ በእግዚአብሔር እቅፍ ውስጥ ላለ ሰው ከኔ ጋር ናችሁ? ሰው ብዙ ቀን ሲቆይ እንደሚገጥም ስለማውቅ አሳጥሬ ነው። ክቡር ዳዊት ልበ አምላክ ትካዜህን በእግዚአብሔር ላይ ጣል እርሱም ይደግፍሃል ካለ በኋላ ለጻድቁ ግን ጻድቁን ግን ለዘላለም ሁከትን አይሰጠውም። እንደምታውቁት ይሄ ዘመን በከፍተኛ ሁከት ሰው የተመታበት ዘመን ነው። Stress የምንለው ጊዜ። አንዳንዶች ይጠይቃሉ፣ በዚህ ጉዳይ ውስጥ መሆኔን በምንድን ነው ማቀው? ምንድን ነው ሐኪሙ የሚለኝ ሌላ ነው፣ እናንተስ ምንድን ነው እንደ እግዚአብሔር ሀሳብ የምትሉት? መነሻውስ ምንድን ነው ብለው የሚጠይቁ ብዙ ሰዎች አሉ። ለምሳሌ ጥልቅ ሐዘን ውስጥ መግባት፣ ይሄ ተስፋ መቁረጥ፣ ፍርሃት፣ ጭንቀት፣ መደንበር አይነት ስሜት ውስጥ ያለ አግባብ ሰዋዊ ባህሪ አለ። ለጥቂት ጊዜ ማናችንን የሚገጥመን መጠን ሲያልፍና ግን በትንሹም በትልቁም እዚህ ውስጥ ስንዘፈቅ በዚህ ለዘላለም መታወክ ውስጥ ገብተናል ማለት ነው። አንዳንዶች የማያቋርጥ ማልቀስ፣ የማያቋርጥ ዝምታ፣ ዝም ብለው የሚሉ አሉ። አንዳንዶች ደግሞ ለሕይወት ደስታ ማጣት፣ ፍላጎት ማጣት፣ ሁሌ የጥፋተኝነትና የከንቱነት ስሜትን ማንጸባረቅ የሚታይ ከሆነ በአንድም በሌላ መንገድ ለዘላለም የመታወክ መንፈስ ውስጥ ገብተናል ማለት ነው። እግዚአብሔር ከዚህ መንፈስ ያውጣን ሁላችን። ሌላው እነዚህ የጠባይ ባህሪ እንኳን እግዚአብሔር ሲፈጥረን ንጹሕ ባህሪ አድርጎ ነው። ጠባያችን ነው ያደፈው የቆሸሸው። አሁንም ኃጢአታችን ጠባያችንን ያበላሻል። የጠባይ መለዋወጥ ይገጥማል። ለምሳሌ ድንገት በቤተሰብ ውስጥ ባልታሰበ ሁኔታ ጎፍ ብሎ ሁከት ማንሳት፣ ድንገት ከቤተ ክርስቲያን ህብረት መለየት፣ አንዳንዶች ባስ ሲል ንጽህናንም አለመጠበቅ ወይም የእናንተ የምትሉት አደገኝነት ባህሪ aggressive መሆን፣ እነዚህም በዚህ መንፈስ ውስጥ ሲያዙ የሚመጣ ህይወት ነው። በዚህም ጊዜ ብዙ ሰዎች የዕለት የዕለት ተግባራቸውን ችላ ይላሉ፣ መገለልን ይመርጣሉ። እግዚአብሔር ከዚህ ይሰውረን ሁላችን። ቁጣ መገለጫቸው ይሆናል።
ተቆጡ ይላል መጽሐፍ። ግን ፀሐይ ከመጥለቁ በፊት ምን ይሁን ይላል? ይብረድ ይላል። መቆጣት ሰዋዊ ነው፣ በትልቁም በትንሹ ከሆነ ግን ያስቸግራል። ዋናው ከኛ ጋር የሚያገናኘው ሕይወት ደግሞ ከመንፈሳዊ መስመር ላይ መጥፋት ወይም ይሄ መንፈሳዊ መንገድ መቋረጥ። ልክ ኤሌክትሪክ ሲቋረጥ ቤት እንደሚጨልም፣ ቴሌፎን ሲቋረጥ ድምፅ እንደሚቋረጥ፣ ውሃ ሲቋረጥ ውሃ እንደሚጠፋ፣ የመንፈሳዊነት መገናኛው መስመር ሲቋረጥ በዚህ ሰው ሕይወት ውስጥ ለጸሎት፣ ለቅዱስ ቃሉ፣ ለማስቀደስ፣ ለመጾም፣ ጉባኤ ለመካፈል፣ ቤተ ክርስቲያን ለመምጣት፣ ምክረ ካህን ለመስማት፣ መስቀል ለመሳለም፣ ጸበል ለመረጨት፣ እምነት ለመቀባት፣ ስለ ገዳማት ታሪክ፣ ስለ ቅዱሳን ታሪክ፣ ስለ እመቤቴ ታሪክ እነዚህ መስማት ሁሉ በጣም ያንገሸግሸዋል። እግዚአብሔር ይሰውረን ሁላችን። በጣም ያንገሸግሸዋል። በጣም እነዚህ ነገሮች አልባሌና ተርታ ነገር አድርጎ ይቆጥራል። የመበለቶች ወሬ ነው ተው ወደ ማለት ይመጣል ማለት ነው። ይሄ ከምን የሚመነጭ ነው? በውስጡ ትናንት ተናግሬያለሁ። እግዚአብሔር ትቶኛል ከሚል ሀሳብ የሚመነጭ ነው። ማ ትቶኛል ከሚል? እግዚአብሔር አይተወንም። ስሙ የተመሰገነ ይሁን። ደጋግመን በመጽሐፍ ቅዱስ ውስጥ እግዚአብሔር ከእኛ ጋር ነው። መጽሐፍ ቅዱስ ራሱ ጌታ በማቴዎስ ወንጌል ምዕራፍ 5 ላይ እግዚአብሔር አያዳላም፣ ለኃጥእና ለጻድቅ እንኳን ሳያዳላ ፀሐይን ያወጣል፣ ዝናብንም ያዘንባል፣ ወቅትን ያፈራርቃል። ምስጋና ለስሙ ይሁን። እንደ በደላችን ቢሆን በጣም የበደልነው ሰዎች የጨለማ፣ በጣም ያልበደልነው ደግሞ የብርሃን መንገድ ይሰጠን ነበር አይደለም? እና እግዚአብሔር ሁኔታዎችንም አያውቅም አትበሉ። የማንነታችንን ጥልቅ ጉዳይ እንኳን ያውቃል። የእናንተስ በእግዚአብሔር ዘንድ የራሳችሁ ጸጉር እንኳን የተቆጠረ ነው ይላል። እስቲ ከኔ ጋር በሉት፣ የምናችሁ ጸጉር? አሁን የኔ አይነት ኩርቹቻማ ምን ተቆጥሮ ይቻላል አይደል ወገኖች? እኔ እኮ እግዚአብሔር ይመስገን አንድ ጊዜ በጣም ውብ ነኝ አልኳቸው። አንዱ ቄስ አይተው አይተው እርሶማ እግዚአብሔር ጀምሮ ነው ትቶት የሄደው። ውብ ነኝ አይደል ወገኖች? እና ጎሽ እግዚአብሔር ይስጣችሁ። የራስ ጸጉር አይቆጠርም። ጸጉር ሰንጣቂ ማለት ረቂቅ ነገር ፈላጊ ብሎ ነገር መርማሪ ማለት አይደለም። ረቂቅ የሆነውን የሕይወታችንን ጉዳይ ያውቃል። ስሙ ለዘላለም የተመሰገነ ይሁን። እናንተ አሁን ከፍ ከፍ እንደ ተራራ የጎዘፈውን ሰው የሚመለከተውን ምናምን እናንተም ሰው ፊት የምታቀርቡትን ጉዳይ እሱን ነው እግዚአብሔር እንዳይላችሁ የምትፈልጉት። እግዚአብሔር ጥልቅ የሆነውን የሕይወታችንን ጉዳይ እንኳን ያውቃል። ስለዚህ ሰዎች በከፍተኛ የመቆዘም ወይም የ stress መንፈስ ውስጥ ሲገቡ እንኳን ጥልቅ የሆነውን ጉዳይ ያውቃል ማለት ቀርቶ እንዲሁም እግዚአብሔር አያውቀኝም፣ እግዚአብሔር ብቻ ሳይሆን የቅርባቸው ሰው፣ እግዚአብሔር ብቻ ሳይሆን ልጆች፣ ወላጆች፣ ማነው ሚስት፣ ባል፣ ጓደኛ፣ እነዚህ ሁሉ በአግባቡ አልተረዱኝም፣ በተሳሳተ መንገድ ነው የሚያዩኝ ብለው እስከ መፍራት ይደርሳሉ። ከዚህ ሰውረን ሁላችንን። ሌላው ማጉረምረም፣ ይህም የ stress ውጤት ነው። እስቲ ማጉረምረም በሉ ሁላችሁ። በጣም ክፉ መንፈስ ነው። ከዚህ ሰውረን ሁላችን። ቀሲስ መንግስቱ ድሮ ብዙ ጊዜ ሲያስተምሩት እዚህ ላይ ከማጉረምረም ጋር አንድ እንትን ሲለው ሲሞትበት ሲያጉረመርም፣ ሁለት እንትን ሲል ስም ሲያወጣ እያሉ የሚናገሩ ስብከት ነበራቸው እና ማጉረምረም እየጨመረ እየጨመረ እያከበደ እያከበደ ያመጣል እንጂ ለማንም ሰው ሕይወት አቅልሎ አያውቅም። ያውቃል ወገኖች? አያውቅም፣ አያውቅም። ሰው በማጉረምረም መንፈሱ ሲገባ ያለ ምንም ግልጽ ምክንያት ሁሉ ነገር ለሱ ስልቹ ይሆናል። አብራራ ብትሉት አያብራራ፣ ግለጸው ብትሉት አይገልጽ፣ አስረዳ ማስረጃ ማምጣ ብትሉት አያመጣ። ዝም ብሎ ማለት ብቻ።
ጌታ ምሕረቱን ይስጠን ለሁላችን። አብሮ የሚመጡ አሉ ሐኪሞቹ የሚነግሩ ያለማቋረጥ ድካም፣ ያለማቋረጥ እንቅልፍ፣ ሞት ይሻለኛል እስከምኖር የሚል መንፈስን እስከ ማምጣት ድረስ ማማረሩ ይወስዳል ማለት ነው። ክርስቲያን አያማርርም። ክርስቲያን አያማርርም። የክርስቲያን ቋንቋ ሁል ጊዜ ነገር ሁሉ ለበጎ ነው ነው የሚለው። እስቲ ከኔ ጋር ሁሉ ነገር ሁሉ ለምንድን ነው? ድገሙት እስቲ። ለበጎ ያድርግልን። ምንም ጉዳይ ተመስገን አባቴ፣ ደግሞ ቤት በኩል ልታስተምረኝ ይሄን ላክብኝ። ተመስገን አባቴ፣ ይሄ የማንቂያ ደወል ነው። ተመስገን አባቴ፣ አልነቃ ብልህ ብደለዱም ስለት ብታጣብኝ፣ ስለት ማለት የመቁረጥ የመንቀሳቀስ መንፈሳዊ አቅም ባጣ ማንቂያ አድርገህ ይሄን ላክልኝ። ነገር ሁሉ ለምንድን ነው? ለበጎ። እነዚህ ነገሮች አንዳንድ ጊዜ ከሰዋዊ ድካማችን ይመጣሉ። አንዳንድ ጊዜ ከአጋንንት ጭቆና ይመጣሉ። በደንብ እንድትለዩት ፈልጌ። የአጋንንት ጭቆና ሰውን እንዴት ነው የሚያጠቃው? እችን ተናግሬ ጠቀልላለሁ። ሌላ ጊዜ ስመጣ መፍትሄዎቹን ወይም ሌሎቹን እናገራለሁ። የመጀመሪያው በሁለት መንገድ የአጋንንት ጭቆና በሰው ላይ ይመጣል። አሁን የአጥማቂው ምጥሴው በዝቷል። በጨሌ በምን መከራ እየበላችሁ እንዳላችሁ ስለማይ እኔ የዚህ ተቃዋሚ ነው። ብትፈርጡ ፍረጡ፣ ነግሬያቸው። እኔ ተቃዋሚ ነው። እግዚአብሔር ምስክሬ። እኔ ጸበል ስፈልግ የካ ሚካኤል ነው የሚሄደው። ስሙ የተመሰገነ ይሁን። መምሬ ከላይ አለ፣ አጥማቂ ከላይ አለ ብዬ ሰው ሚካኤል አለ ብዬ ነው የሚሄደው። ምልጃው ይጠብቀን ሁላችን። እኔ ጸበል ስፈልግ የሚሄደው እንጦጦ ኪዳነ ምሕረት ደግሞ እዛ የካህናት መጠመቂያ ለብቻ አለ። ይገርሙታል አባት ሄጄ ቸስ አደርገዋለሁ። እናትዬ እናትዬ በረከትሽ ምልጃሽ ድረሰኝ እያልኩ እወጣለሁ። እስረሱ ሙሉ ተጠራርጎ በሰላም ደረቴን ነፍቼ እሄዳለሁ። እኔ በምንም መልኩ በሰው የሚደገፍ ሰው መከራ ውስጥ ይገባል። እየሰማችሁ ነው ወገኖች? መመኪያችን ማን ነው? ንገሩኝ፣ ማን ነው? እግዚአብሔር። እንከን አልባው እግዚአብሔር። እኔ አሁን ላጣላችሁ አይደለም፣ ከአባታችን ጋር እንኳን አትደገፉ። በእሳቸው ላይ ባደረው በማመደገፍ ነው። ጠፋው አባታችን ደግሞ ክፉ ዘርዘር ተሄድብኝ በመጨረሻው እንደሱ አሁን የአጥማቂ ከሌ የምናምን ከሌ ምናምን ተከታይ መች ክርስቶስን ተከትለ ጨረስክና እንከን አልባውን መድኃኒዓለም። እግዚአብሔር ከሁላችን ጋር። የመጀመሪያው አእምሮን በመሰወር በማሳበድ ያጠቃል። ሁለተኛው በመቆራኘት ያጠቃል። አጋንንታዊ ተጽዕኖዎች፣ ጭቆናዎች ማለት ነው። አእምሮን በመሰወር ማሳበዱ እናንተ የምታውቁት ይሄ ጨርቁ የሚጥል ወይም በቃ ከሰው ተራ መውጣት ከዚህ ሰውረን ሁላችን። ያት የቆመ ያለ ቢመስለው እንዳይወድቅ ይጠንቀቅ ነው አይደል የሚለው መጽሐፉ። መጨረሻችንን ያሳምርልን። እንዲህስ የሚኮነው እንዴት ነው ብላችሁ የምትጠይቁኝ ከሆነ እነዚህ አንዳንድ ነጥብ እነግራችኋል። የመጀመሪያው በቤተሰቡ ባዕድ አምልኮ ካለ፣ ያ በቤተሰብ ባዕድ አምልኮ ሲኖር ሰይጣን ዛር ውላጅ ምናምን ክብሬን አጣው ምናምን ሲል ከመካከል አንዱ ጠቅ ያደርግና ያሳብደዋል። በቃ እንግዲህ ያው የወላጅ እናቱን አተቴውን፣ ቃልቻውን፣ ኮረምትቻውን ያንኑ ይጠቀምና ወደ እሱ ተላለፍ የሚል ደግሞ ሌላ group ይነሳና አጀብ አጀብ ማለት ይጀምራል ማለት ነው። በቤተሰብ ውስጥ እንዲህ አይነት ጣጣ ያለ ሰው ካለ ይህን መንፈስ ርገሙ፣ እግዚአብሔር ይርገምልን። ለዚህ መንፈስ ፊት አትስጡ። ለዚህ መንፈስ አትደንግጡ። ኃይል የማን ነው? ጉልበት የማን ነው? ማዳን የማን ነው? ሚያኖርም የሚገልም ማን ነው? ነፍስንም ስጋንም የሚገድል ማን ነው? ነፍስንም ስጋንም ሕይወት የሚሰጥ ማን ነው? ስሙ የተመሰገነ ይሁን። ብዙ ጥቅስ አላብራራ።
ይሄ አንዱ በቤተሰባችን ውስጥ ምን አለ ብላችሁ አስቡ። ያ ሲኖር ስለ እነሱም ጸሎት መግባት። ሱባኤ ያው እንዲህ አይነት ሱባኤ ላይ እግዚአብሔር ሆይ ቅድመ አያቴ ጨሌ ታመልክ ነበር፣ ያ መንፈስ በቤተሰቡ ውስጥ መስመር እንዳይዘረጋ በፈሰሰው ደምህ ያንን ቆሻሻ ጥረግልኝ። የድንግል ማርያም ልጅ ድንግል ሆይ አንቺ እንኳን በነመጥቁል ተፈትነሻል። እናት ዓለም ይሄ በዘሬ ውስጥ ካለ የአንቺ ምልጃ ጠርጎ ያጥፋልኝ ብላችሁ ተማጸኑ። ምልጃዋ ይጠብቀን ሁላችንን። ሁለተኛው ሰው በእግዚአብሔር መርገም ሲመታ፣ ሰው በእግዚአብሔር መርገም ይመታል። ከዚህ ሰውረን ሁላችን። ዘዳግም 28:28 ስታነቡ እግዚአብሔር በእብደት፣ እግዚአብሔር በእውርነት፣ እግዚአብሔር በድንጋጤ ይመታል ይላል። ሰዎች መስመር ሲስቱ የእግዚአብሔር መርገም ሰዎችን አእምሯቸውን እንዲስቱ ያደርጋል። ሮሜ ምዕራፍ 2 ላይ ተናግሯል። ለማይረባ አእምሮ አሳልፎ ሲሰጣቸው ወንዶች ከወንዶች፣ ሴቶች ከሴቶች ጋር ለባህሪያቸው የማይስማማ ነገርን ያደርጋሉ ነው የሚለው መጽሐፍ። በእግዚአብሔር መርገም ሰው እንዴት ይመታል? ከፍ ካለ እግዚአብሔርን ያለ መፍራት መንፈስ ሲመጣ ነው። ያው የምታውቁት ስለሆነ ብዙ አላብራራ። ሶስተኛ ከአጋንንት ክፋት የተነሳ፣ እስቲ ከአጋንንት ክፋት የተነሳ በሉ። ሴጣን ስሙ ለነፍሴ ሄደው አይደል አባታችን? ሴጣን ማለት የስሙ ትርጉም ራሱ ባላጋራና ጠላት ማለት ነው። ዲያብሎስ ባላጋራ ነው። ሴጣን ማለት ጠላት ማለት ነው። ትርጉሙ የራሱ terminology ማለት ነው። ስለዚህ ሁሌ እግዚአብሔር የሆነውን ሰዎች በዚህ መልክ ነው ሊያጠቃ የሚነሳ። ጌታ ተናግሯል። በማቴዎስ ወንጌል 12:43 ላይ፣ በማቴዎስ ወንጌል ምዕራፍ 13 ላይ፣ በዮሐንስ ወንጌል 10:10 ላይ በደንብ አድርጎ የአጋንንት ክፋት የሰው ልጅ አእምሮ እንደሚያሳብድ ነግሮናል። ሌላኛው ነጥብ ደግሞ አጋንንት በሚሰለጥኑበት ስፍራ የሚውሉ፣ እዚህ ሺሻ ቤት፣ እኔ አሜሪካን ሀገር ሺሻ አለ ተብሎ የሰማው ቀን እንዴት አዘነ ልቤ መሰላችሁ? እንዴት ልቤ ተሰበረ መሰላችሁ? ይህንን ሰርታችሁ ገንዘብ የምታገኙ ሰዎች እዚህ መባ ብትሰጡ የደም ገንዘብ፣ ሕያው እግዚአብሔርን ነው የምላችሁ። ሕያው እግዚአብሔር ካበድሽ በጪ ከወጣሽ ውጪ፣ ወንድም ሴትም ብትሆን ትውልድ ሞቶ ትውልድ አእምሮ ደንዝዞ ነጠላ ለብሶ ጋቢ ለብሶ ሽር ብጥር ቢል እዚህ እግዚአብሔር አይቀበለውም። ይቀበለዋል ወገኖች? አይ ተሳስተሃል ካላችሁ ቀጥሉበት፣ ቀጥሉ። እኔ ምንም ችግር የለም። ፍርዱ የማን ነው? ንገሩኝ እንጂ አትፍሩ። የማን ነው? ብዙ ሰዎች እኔ እዚህ ላይ ኖር ይችላል። አሁን ሲል ስሰማ እንዴት ያማል መሰላችሁ? እንዴት ያማል። ሊሰራ የመጣ ሰው ጭስ ጋር ገጥሞ እንደ ባቡር ቀኑን ሙሉ ጭስ ሲተፋ መዋል በጣም አስቸጋሪ ነገር ነው። ከአጋንንት የሚሰለጥኑበት ቦታ ዝሙት ስፍራ፣ ስካር ስፍራ፣ ሌላም ሌላም ስፍራ በሟርትም በምናምንም ይሄ ከባድ ነው። በመተትና በአስማት ስራዎችም እነዚህ ይመጣሉ። ግን መተትና አስማት ክርስቲያንን አያጠቃም። ስሙ ለዘላለም የተመሰገነ ይሁን። በያዕቆብ መርገም አስማትም አይሰራም ነው የሚለው። ይህችን ጥቅስ ያዙ፣ በደንብ ያዙ። ዘኍልቍ 23:20 እንዲያው ተደርጎብኛል የሚላችሁ ሰው እንድትመክሩ ብዬ ነው። ሰምታችኋል። ዞርማ ሳያረጉብኝ አይቀሩም። ይሄ በጣም እንደው ተይኝ ለሚላቸው ይኸው እንኪ ታርጋ ብላችሁ ለጥፉላት። ዘኍልቍ ስንት አልኳችሁ? ቀላል ነው አይደል? ከኔ ጋር በሉስ። በያዕቆብ መርገም አስማት አይሰራም። ስሙ የተመሰገነ ይሁን። በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም ነው የሚለው የእግዚአብሔር። ስለዚህ አትፍሩ፣ መባረክ ብቻ፣ መጸለይ ብቻ። ለዚህ ነው ብዙ ጊዜ ይሄ ከመባረክ ጋር ተያይዞ ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ስርዓት አሁን ካቶሊኮቹ እንዲህ አድርገው እጃቸውን እንዲህ ያደርጋሉ ወይ ያወርዳሉ፣ ወደ ግራ እንደዚህ ያደርጋሉ። ግሪኮቹ እንዲህ ያደርጋሉ። እኛ እንዴት ነው የምናደርገው?
ወደ ታች፣ ከዛ ወደ ግራ፣ ከዛስ በቀኝ አውለን ሁላችንን በቀኝ አውለን። ቅዱሳኑን በምን ቆሙ ነው የሚላቸው? ስታማትቡ ከዚህ ጀምሩ። ከዚህ ከአእምሮ በላይ የሆንክ፣ አእምሮዬን ሊዋጋ ከሚመጣው ሴጣን በላይ የሆንክ ወይም አእምሮዬን ለሁከት የሚሰጠውን ሴጣን የምትጥል ማለታችን። ቀጥሎ ደግሞ ወደዚህ እናወርዳለን። በማኅፀነ ማርያም አድረ ሰው የሆንክ ማለታችን። ቀጥሎ ወደ ግራ እንሄዳለን። ከሲኦል ወደ ገነት ነፃነትን የሰጠን ስሙ የተመሰገነ ይሁን። ስለዚህ ሁል ጊዜ ስትበሉም ስትጠጡም እየባረካችሁ ልብሳችሁ እንኳን እኔ የምመክራችሁ ሴቶች እናንተ ታምሩ የለ ስትመርጡ በስመ አብ ከባረካችሁት በዝሙት ዓይን የሚያያችሁ ሰው አይኖርም። እማምላክን ነው የምላችሁ። ወንዶችም እንደዛ ምግባችሁንም እንደዛ መጠጣችሁን መኪና ውስጥ ስትገቡም እንደዛ። የእግዚአብሔር ጸጋ ከሁላችን ጋር ይሁን። ሁለተኛው ሰይጣን የሚቆራኘው ቅድም እንዳልኩት አንደኛው አእምሮን በመሰወር ነው። ሁለተኛ ደግሞ ተቆራኝቶ ግብሩን የሚያስፈጽም ነው። አሁን እንደሱ ማለት ጨርቅ አይጥልም፣ አያብድም፣ ድንጋይ አይወራወርም፣ ወይም በሆነ ሱስ ውስጥ ተዘፍቆ አይታይም፣ ፀጉሩን አያንጨበርርም። ግን እንደኔ ክርስቲያን መስሎ ካባ ለብሶ ቆብ አድርጎ በውስጥ ግን የሰይጣን ግብር አስፈጻሚ ነው። ከዚህ ሰውረን ሁላችን አሜን በሉ። እንዴት ነው ይሄ የሚመጣው የምትሉኝ ከሆነ አንድ ሶስት አራት ነጥብ ላንሳ፣ ሰዓቴም እየደረሰች ስለሆነች። የመጀመሪያው የድፍረት ኃጢአት ሲገዛ፣ የድፍረት ኃጢአት በሉ ሁላችሁ። የምን ኃጢአት? ባሪያህን ከድፍረት ኃጢአት ጠብቀው ይላል። የድፍረት ኃጢአት ማለት አንድ ጊዜ ንስሐ ከገባንበት በኋላ እኔ ምንም አለም ብለን የምንደጋግመው እያወቅን ማለት ነው። ለምሳሌ በዝሙት የወደቀ ሰው ወድቆ አበነፍሱ ጋር ሄዶ ንስሐ ከገባ በኋላ ተመልሶ ከዛው ሰው ወይም ከሌላውም ሰው ጋር ቢሆን በያለ የድፍረት ኃጢአቱ እየጨመረ ነው ማለት ነው። ጳውሎስ በዕብራውያን መልእክቱ ዕለት ዕለት ውሃን የምትጠጣ መሬት፣ ዝናብን የምታገኝ መሬት በለስ ማፍራት አቅቷት ትታ እሾክና ኩርንችት ብታበቅል የተረገመች ትባላለች ነው የሚለው። ምን የሆነ ትባላለች? እሳት ይለቁባታል። አሁን የኑሮ እሳት የሚሆንብን ጉዳዮች በሙሉ ከዚህ የተነሳ ምሕረቱን ያደርግልን። የድፍረት ኃጢአት climax ላይ ሲደርስ ሰዎች ስለ እግዚአብሔር ማሰብ ይተዋሉ። ይሄ ያዳኛ እግዚአብሔርን የማይፈራ ሰውንም የማያፍረው አይነት መንፈስ ይገባል። ሰውን የማያፍረው አሁን እኛ ሀገር 1 ሚሊዮን ብር ሴት ይገዛሉ አሉ። ይገርማቸዋል ሰዎች። ስንት አልኳች? በብዙ ሚሊዮን ሕዝብ ደግሞ የዕለት ምግብ አጥቶ፣ እኔ እንደውም በቀደም ነግሬያቸዋለሁ መሰለኝ፣ ወደዚህ አካባቢ ልመጣ ስል ዓመት ይሆነዋል። ዋግምራ ላይ ምግብ በማጣት አራት ሰዎች ሞቱ። በቀን ውስጥ ይሞታል። ምግብ ነው የምላችሁ። ይሄ ድፍረት ኃጢአት ሲገዛ እንዲህ ነው የሚሆን። የድፍረት ኃጢአት ሲገዛ ምድሩን አጋቹ ይበዛል፣ ቆራርጦ ገዳዩ ይበዛል። እግዚአብሔር ምሕረቱን ያደርግልን። ካህኑ እኮ አርሲ በድንጋይ እኮ ነው ቀጥቅጠው የገደሏቸው። ቀጥቀጣ ሽማግሌ። የድፍረት ኃጢአት ሲበዛ እግዚአብሔር ያስተነፍሳል አያስተነፍስም? ስለዚህ ኃጢአትን በድፍረት አታድርጉ። ካህኑ ሲናዝዝ በማወቅ ወይም ባለማወቅ፣ በስህተት ወይም በድፍረት አይደል የሚለን። ግን ያቺ ኃጢአት በድፍረት ከተደጋገመች የድፍረት ኃጢአት ገዝቶናል። የድፍረት ኃጢአት ከገዛን ደግሞ የዲያብሎስ ባሪያዎች ነን። ምሕረቱን ያደርግልን። ሁለተኛው ኑፋቄ ነው። ሰው በኑፋቄ ክደት ውስጥ ሲገባ ቅዱስ ዮሐንስ አፈወርቅ ኑፋቄን ያልተከፈለ ዕዳ ይለዋል። ምን ይለዋል ወገኖች? እስቲ ተመልከቷቸው። ከኛ ቤት የወጡ በኑፋቄ ውስጥ ያሉ ሰዎች እንዴት ባለ ጸያፍ አፍ ውስጥ እንደሚሆኑ ተመልከቷቸው። የሁሉም mystery ግን አሁን እዚህ መናገር አስፈላጊ አይደለም። በቅርብ ደግሞ እኔ ማውቃቸው ያውቃሉ አባታችን እዚህ ሲያስወልዱ፣ እዚህ ሲሰርቁ፣ እዚህ ሲያሟርቱ፣ የመቅደሱን ገንዘብ ሲሰበስቡ፣ የድፍረት ኃጢአት ሲነካ ሲነካ ጣራ ሲደርስ ደግሞ ይሄ ራሱ እምነት አስፈላጊ አይደለም ብለው ደግሞ ወደ ሌላ ጎጆ ይሄዳል። ያ ደግሞ እንደገና ሲሞላ ወደ ሌላ ይሄዳሉ። ጠብቁ፣ ለማየት ያብቃል እግዚአብሔር ሁላችን። ይሄ ነው ሰው የድፍረት ኃጢአት በኑፋቄ እንዴት ይመጣል የምትሉኝ ከሆነ ይኸው የፕሮቴስታንቱን የዚህ የ Pentecostal movement፣ ይሄ New Pentecostal movement የሚባለው እዚሁ አካባቢ ይመስለኛል። ካንሳስ ወደ ምን 1900 አካባቢ የተጀመረ፣ 1950ዎቹ ላይ ደግሞ ወደ ማንቸስተር አካባቢ ሞቅ ብሎ የተጀመረ በመንፈስ መሞላት፣ በልሳን መናገር፣ laughing with spirit፣ በመንፈስ መገንደስ ወዘተ ወዘተ ብዙ ናቸው። ያው እየቀጠለ ስለሚሄድ ማለት ነው። ሄዶ ሄዶ ደግሞ ከዛ አሁን የምንሰማው ያ የ L ምናምን ምናምን Q ድረስ ያለውን ነገር ደግሞ የራስ አድርጎ መቁጠር። እነዚህ ሁሉ የመጡት ከኑፋቄ ጋር ተያይዘው በሙሉ የመናፍቃን መስራቾች ታሪካቸውን ስናጠና የዚህ ሰለባ የነበሩ ወይ ሕፃን የደፈሩ ናቸው፣ ወይ ግብረ ሰዶም ያደረጉ ናቸው። የሰማችሁ ነው ወገኖች። ወይም እንዲህ አይነት ጸያፍ ግብር ውስጥ የገቡ ናቸው። ስለዚህ ነው አገርና ሕግ መንግስት ባለበት ሀገር ብር ላብዛላችሁ book አምጡ ብለው የሚመጡት። ይሄ ድፍረት አይደለም ወገኖች፣ አይደለም ወይ? ሰው በኑፋቄ ሲያዝ በቃ አንዱ የአጋንንት ሀሳብ አሰራጭ ነው የሚሆነው ማለት። እግዚአብሔር ይጠብቃችሁ። በኦርቶዶክሳውያን ቤተክርስቲያን መኖራችሁ ለአንድም ቀን በጥርጥር ውስጥ እንዳትገቡ። በሕያው አምላክ ስም እነግራችሁ የዘላለም ሕይወት ጉዳይ ለደሞዝ ብሎ የሚለውጥ ካህን ወንጌላዊ ያለ እንዳይመስላችሁ። ይኖራል ወገኖች። እኔ በሰማይ ለዘላለም ምኖር ከሆነ የሃይማኖት ውሸት ከሆነ ምን ሊሆን ነው የምቆየው? ለምን ደቻ አልበላም ማለት እንዴ ወገኖች? የዘላለማዊ ሕይወት መንገድ ደግሜ ደግሜ የምነግራችሁ የታመነች ኦርቶዶክሳዊት ቤተ ክርስቲያን ናት። ክብር ምስጋና ለማን ይሁን? ለእግዚአብሔር ይሁን። እና ኑፋቄ አንዱ የአጋንንት ስራ ማካሄዳ ነው። ሶስተኛ ሀልዎቱን መካድ፣ atheist መሆን ማለት ነው። ብዙ አላብራራውም። የካደ ካደ ነው በቃ አይደል? እንዳለ አጋንንት ቤቱን ሰርቶበታል ማለት ነው። አራተኛው በመናፍስት ዓለም ስራ ውስጥ መኖር። አንዳንድ ሰዎች በመናፍስት ዓለም ስራ ውስጥ የሚገቡ አሉ። ዮጋ የምትሰሩ ሰዎች ተጠንቀቁ። አንዳንድ መጽሐፎች፣ አንዳንድ ሰው አንድ መጽሐፍ ሰሞኑን Live as a Monk የሚል ይመስለኛል። አውርጄዋለሁ። ከአማዞን ገዝቼ 16 ብር ነው የገዛሁት። ሳነበው ነበር። እንደ መነኩሴ መኖር የሚል ነው። በሙሉ ግን መጽሐፉን ሳነበው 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 የሚነግረን የቡዲዝም፣ የሂንዱዝም፣ የዞሮአስትሪዝምን ሀሳብ ነው። እነሱ ደግሞ ምንድን ነው የሚሉት? በዘላለም ሕይወት ውስጥ አምነን እንዳንኖር life recycle ያደርጋል፣ reincarnation አለ። አሁን እኛ ሀገር እንኳን ያ ማን ነው የሚሉት ተነስቶ ነበረ። ማን ነው አቤት ስሙ የሚለው ሰው ፍቅሪዝም። አሁን እንግዲህ ይላል እዛ reincarnation ከሌ ጀርመን ጥጃ ይጠብቅ ነበር። ምን ጥጃ ነበር ራሱ፣ ከሌ ደግሞ ዝንጀሮ ነበር የሚለው ማለት ነው። ይሄ የምስራቃውያን ሃይማኖት ነው። ዋናው የዚህ እምነት ዋናው ወደዚህ መስመር ማስገቢያው ደግሞ ዮጋ ነው። ዮጋ exercise ስራ፣ ጂም ስራ ምን በል እንጂ በፍጹም ይሄ አጋንንታዊ ነው። ሄደ ሄደ መድረሻ ያ ነው። ስለዚህ የተወደዳችሁ ወገኖቼ መጽሐፍ እንደሚል ጻድቁን ግን ለዘላለም ከመታወክ ይጠብቀዋል እግዚአብሔር ይላልና እንዳንታወክ ምንድን ነው የምትመክረን የምትሉ ከሆነ አንደኛም በእግዚአብሔር መታመን ነው። በማ መታመን ነው ወገኖች? ንገሩኝ፣ በማ መታመን ነው? የምንረግጣትን መሬት ያጸና ማን ነው? የምንተነፍሰውን ትንፋሽ እንኳን ሕይወት ያደረገልን ማን ነው? እኔ ሁሌ በኮቪድ ጊዜ እንትን ቢለኝ contagious ሆኗል በቃ ስትል ሁሉ ይገባል ኮቪድ እየተባለ ተጨንቀን ነበር አይደለ? ግን አሁን ምድር እንደሱ ብትሆን አንዱ ያሁን ዶጮ አሁን የሰሜን ኮሪያ ዶጮ ቢተኩስ ያን ነገር እንዴት እንሆናለን? ከባድ አይደል ወገኖች? ግን ማን ይጠብቀናል? በእግዚአብሔር። ሁለተኛ ህይወትን በጸሎት። እኔ የጸሎት ፕሮቶኮል ትልልቅ ምናምን ነገር አስተማሪ አይደለሁም። እንደ አንድ ኦርቶዶክሳዊ የጸሎት ስርዓት አለ። አትብ ገጽ የለም መጀመር እማትችሉ ከሆነ ግን አትብ ገጽ ብላችሁ ናኩተከ ብላችሁ አቡነ ዘበሰማያትና በሰላመ ቅዱስ ገብርኤል ካደረሳችሁ በቂ ነው። አጠፋሁበት። ከበረታህ ቀጥል። እዲያ ይሄ ረጅም ነው ምኑ ጸለይኩት ብለህ ከመውጣት አጭሯን ጸልዮ መውጣት ይሻላል። አይሻልም ወገን? በጣም ከደከማችሁ ደግሞ ሰላም የዋልከኝ ሰላም አሳድረኝ በሉ። ሰላም ያደርገን እግዚአብሔር። በጸሎት ሰው ሲጸልይ ምን እንደሆነ ታውቃላችሁ? ለእግዚአብሔር የመገዛቱ ምልክት። እኔ ማን ነኝ? አንተ ነህ የኔ ማለታችን፣ ለአንተ ነኝ ማለት። ሶስተኛውና የመጨረሻው በኦርቶዶክስ ሃይማኖታዊ ስርዓት ውስጥ መግባት፣ ምክረ ካህን ማድመጥ፣ ጾም መጾም፣ ቅዳሴ ማስቀደስ፣ ጸበል መጠመቅ፣ ቤታችሁን በካህን ጸበል ማስረጨት፣ ራሳችሁ የምትሆኑ ጸበል ካገኛችሁ ካህኑ ጊዜ ከሌለው ካህኑ የባረከውን ጸበል መርጨት፣ አጋንንት በመኝታ ቤት መሽገው ቢሆን፣ በቁም ሳጥን ውስጥ መሽገው ቢሆን፣ በዚህ በወጥ ቤቱ መሽገው ቢሆን፣ በምን ቢሉ ቢሆን የእግዚአብሔር መንፈስ ጠርጎ ያስወጣቸዋል። ጠርጎ ያስወጣልን ሁላችን። ስለዚህ አትታወኩ፣ የሚያውካችሁን ነገር ጣሉ። እግዚአብሔር በዓላማ ነው ወደ ምድር ያመጣኝ። በዓላማ ያመጣኝን ስራ ሰርቼ እስክሄድ ደግሞ አምላኬ ሁሌ ከኔ ጋር ነው፣ አልታወክም፣ ሰው ምን ያደርገኛል ብላችሁ ጸንታችሁ እንድትኖሩ የዛሬ መጨረሻ ምክሬ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል። በረከቱ ጸጋው ሁል ጊዜ ከኛ ጋር የሆነው አምላካችን ኢየሱስ ክርስቶስ እንዲሁ ደግሞ በመታወክ መንፈስ ውስጥ እንዳንኖር አእምሮን ሁሉ የሚያልፈውን የሚያጽናናው መንፈሱን ይላክልን። የደስታ መፍሰሻ የተባለች ቅድስተ ቅዱሳን ወላዲተ አምላክ ደስታ ጠፍቶ ሁሉ ሞልቶ፣ ነገር ግን በደስታ እጦት ለተጨነቅን ልጆቿ ገብርኤል ያሰማትን የደስታ ሰላምታ ለእኛም ታሰማን። አባታችን እግዚአብሔር ይስጥልኝ። አይበቃኝም? አይበቃኝም? ይበቃኛል። በሰላም ብሳፈር አይሻልም? ቡራኬያቸው ይድረሰን። መላከ ገነት፣ ቀሳውስቱ፣ አባቶች ሁላችሁንም እግዚአብሔር ይጠብቅልኝ። ዛሬ ለካ ሚካኤል ነው። ምንድን ነው ዛሬ? እኔ መቼም ያው ከአባታችን ጋር ሰርቼ የለ ሞተዋል እኮ አባ ሰለሞን አቤት እንዴት እንደምንዘምር ብታየው። ግን አንድ ነገር ልንገራችሁ። ሚካኤል በመጽሐፍ ቅዱስ ውስጥ በጣም ከማደንቀው ነገር ይሄ ሚጠት ጊዜ፣ ሚጠት የሚባለው እስራኤል ከግብፅ ባርነት ወደ ተስፋይቱ ምድር በሚገቡበት ጊዜ ገናናው መልአክ ሚካኤል ያደረገውን አንድ ነገር ልንገራችሁ። እግዚአብሔር ይስጦት አባታችን፣ በተለይ ለምንታወቅ ሰዎች የፈርዖን ሰራዊት ይመጣል፣ የእግዚአብሔር ሕዝብ ይሸሻል። ጭንቅ ሆነ። እግዚአብሔር ከጭንቅ ይሰውረን ሁላችን። ምን ነው በዚያው በኖርን ኖሮ ዳግም ባርነት ከሚበረታብን ፈርዖን ከሚያስጨንቀን ምን ነው በዚያው በሆንን እያለ ሕዝቡ ያጉረመርማል። መጽሐፍ ቅዱስ ምን ይላል? የእግዚአብሔር መልአክ በእግዚአብሔር ሕዝብና በጠላት መካከል ገባ ይላል። በመካከላችን ይግባል። ትዳርን ሊያውክ በገባውና በትዳራችን መካከል ይግባል። አሜን በሉኝ። ሰላማችንን ሊያጠፋ በመጣውና በሰላማችን መካከል ይግባል። በክብራችንን ሊያጠፋ በመጣውና በክብራችን መካከል ይቆምልን።
አንድነታችንን ሊበትን በመጣውና በአንድነታችን መካከል መልአኩ ሚካኤል ይግባል። መጽሐፉ ነው የሚነግረን። አንብቦ ኦሪት ዘጸአት ምዕራፍ 15፣ ምዕራፍ 14 በደንብ አድርጋችሁ አንብቡ። የእግዚአብሔር መልአክ ሚካኤል ነው። ታላቁ አለቃ ነው። እየመራ ያለው ከሙሴም ጋር ነበረ፣ ከኢያሱም ጋር ነበር፣ ከዳንኤልም ጋር ነበረ። በኋለኛው ዘመን የሚነሳ የተባለ እሱ ነው። ስሙ ለዘላለም የተመሰገነ ይሁን። ይገርማችኋል። መጽሐፍ ምን ይላል? በጠላት ከተማ ጨለማ ሆነ፣ በእግዚአብሔር ሕዝብ ከተማ ደግሞ ብርሃን ሆነ ይላል። ኧረ እልል በሉ ወገን። ሰምታችሁኛል በደንብ ግን በጠላት ከተማ ምን ሆነ? ያጨልምልን፣ በድንብዝብዝ ያስጉዝልን፣ እንዳይነኩን አቅጣጫውን ያስትልን። ማ ስላለ ነው? ቅዱስ ሚካኤል መሃል ስላለ። ማ ስላለ ነው? ሚካኤል ገባ። ገና ነው መልአክ። በጠላት ከተማ በቀን ውስጥ ጨለማ ሆነ። ማንን ማየት አልቻለም። የሚወረውረው ጦር የራሱን ወገን ይወጋው ጀመር። ይውጋልን ወገኖች፣ የሚነካችሁ የዓይኑን ብሌን የሚነካ ነው ይላል ዘካርያስ ምዕራፍ 8 ቁጥር 2። ልክ ነኝ አባቶች? የሚነካችሁ የዓይኑን ብሌን የሚነካ ነው። አያችሁ፣ እናንተን ነካ ብሎ አቅጣጫ ሳይ መሀል ላይ ሚካኤል ገብቷል። ይግባልን ቅዱስ ሚካኤል። ከዛ ወደ ወገኑ እርስ በርስ የእግዚአብሔር ሕዝብ እየዘመረ ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ እያለ። እኔ ስለ ቅዱስ ሚካኤል ተናግሬ ብዙ አልጨርስም። ምልጃው ይጠብቀን፣ በመንገዳችን ይቆምልን፣ ከመከራ ያድነን፣ ዲያብሎስን ወደ ጥልቁ ይጣልልን። መጽሐፍ ነው የሚለው፣ ተዋጋ ወደ ጥልቁም ጣለው ነው የሚለው። ይጣልልን፣ ዘንዶውን ይጣልልን። ዘንዶ እያጓራ ነው፣ ዘንዶ እያስፈራራ ነው፣ ዘንዶ እየፎከረ ነው፣ ዘንዶ በቤታችን እያደባ ነው፣ ዘንዶ እምነታችንን እየናቀ ነው፣ ዘንዶ ህብረታችንን እየበተነ ነው። ቅዱስ ሚካኤል ወደ ጥልቁ ይላክልን። ተባረኩ። አይበቃም አባቶች?
እግዚአብሔር ይጠብቅልን፣ ቃላት ያሰማልን። እሱ ባወቀ እግዚአብሔር በፈቀደ ነው እንግዲህ የዛሬው ዕለት ቦነስ የተጨመረልን ተጨማሪ ነው። ትላንትና ልንሸኛቸው ነበር። እግዚአብሔር በፈቀደና ይህን ያህል ሰዓት ሰጥቶናል። አሁን እናንተ ባላችሁበት ጽኑ፣ መዝሙር ይዘመር። እኔ እስከ በሩ ልሸኛቸው፣ አባቶች ደግሞ እስከ መኪናቸው ወይም እስከ ኤርፖርት እንዲያው ሸኘት አድርጋቸው ይመለሱ። ፈቃዳቸው ነው። መታስ ተጠቀምን አልተጠቀምንም? ተማርን አልተማርንም? አዎ፣ ሙሉ ሙሉ ፕሮግራም ይገኛል።